ጎበዝ፣ እኛ እዚህ የተንቢ ፋሲካ እያለን የፋሲካን ሰርግ ለማድመቅ ሹር ጉድ ምናምን ስንል ቲክቶክ ላይ ያለው ማህበረሰብ ሌላ ታሪክ ውስጥ ገብቷል። እውነት ሌላ ሌላ ሌላ። ሰላም የሉሉ ቤተሰቦች፣ እንደምን ከረማችሁ? እንዴት ናቸው? እኛ እዚህ ፋሲካ የተንቢ ዞላ ነፂ ስንል የቲክቶክ ማህበረሰብ ሌላ ታሪክ ውስጥ ገብቷል እንደምትመለከቱት ነውና፣ በእርግጥ መጀመሪያ ይህንን ቪዲዮ ሳይ እውነት አልሳኩም። አልቅሽ አልቅሽ ነበረ ያለኝ፣ እምባዬ ነበረ የመጣው። ግን ደግሞ በኋላ ላይ ሳስበው እናም በዚህ ቪዲዮ ላይ የሚሰሩ በእንደዚህ አይነት ቪዲዮዎች ላይ የሚሰሩ ቪዲዮዎችን ስመለከት የእውነት ስቅ ያለሁኝ። አሁን ምን ይሉታል? ምን ይሉታል? ቆይ ምን እንበለው? ምንድን ነው እነዚህ ወጥቶ መርከስ? አረ ጎበዝ ተውን እኮ። ደግሞ በጣም የሚያስቃችሁ የሚያስለቅሳችሁ አይባልም፣ የሚያስቃችሁ ልበል። እንደዚህ አይነት ሰዎች ሲፋቀሩ ይወጡና እንደዚህ ይላላሳሉ፣ እንደዚህ እንደምታዩት ይሆናሉ። ልክ ሲጣሉ ደግሞ ያው የምናውቀው ነው። እውነት ለመናገር በብዛት ሴቶች ናቸው የሚጎዱት። እንደዚህ አይነት ቪዲዮዎች በመለያየት ጊዜ ተጽዕኗቸው ትንሽ አይደለም እና ተው ተው ግን ንቁ፣ ተው እንደዚህ አይነት ነገር ይቅርባችሁ። እኔ እኮ እንዴት ምን እንደምላችሁ ራሱ እኮ ግራ ግብት ነው የሚለኝ የእውነት። አሁን ምንድን ነው የሚባሉት? ቆይ እነዚህ ሌላው ደግሞ ስትመክሯቸው ምናምን የቀናችሁባቸው ነው የሚመስላቸው። ያው እፍ ያለ ፍቅር ላይ ስለሆኑ ብዙም ነገ ላይ ምን ሊያስከስትባቸው እንደሚችል ማሰብ አይፈልጉም፣ ጭራሽ አያስቡትም። እና ግን በጣም አሳፋሪ ነው እንደዚህ አይነት ነገር፣ እውነት በጣም ነው የሚገርመው። ሌላው በጣም የሚገርመኝ ነገር ደግሞ ለእነሱ like ምናምን የሚያደርጉ ሰዎች እዚህ ጋር አሁን ከተመለከታችሁት ይህ ቪዲዮ እንደተለቀቀ ቢያንስ እንኳን በሰዓታት ውስጥ ነው ይህን ሁላ like ታዩታላችሁ። እዚህ ጋር 4123 ሰው እንግዲህ ወዶ like አድርጎታል እና በጣም ይገርማል። ብቻ አላቅም። ይሄኔ እኮ የሆነ ጥሩ ትምህርት ቢሆን አስተማሪ ነገር ቢሆን እኮ ማንም አይመለከተውም። ይህን ያክል like ወላ comment አይኖርም ነበረ። አብዛኛው ሰው ግን በቃ አፉ ነው እንጂ መልካም ነገር እንደሚፈልግ የሚያስመስለው፣ በትክክል የሚፈልጉት ግን እንደዚህ አይነት ነገር ነው። ሃይማኖት የሚያስተምሩ ሰዎችን ሄዳችሁ ብትመለከቱ ተመልካቾቻቸው በጣም ጥቂቶች ናቸው። በጣም በጣም የሚገራርም ቁም ነገር ይዘው የሚመጡ፣ የሚያስተምር፣ በጣም ብዙ ነገር ለእኛም ሊጠቅመን የሚችሉ ነገሮችን ይዘው የሚመጡ ሰዎች ጋር ሄዳችሁ ብትመለከቱ የሚመለከታቸው ሰው በጣም ጥቂት ነው። አስተያየት የሚሰጣቸው ሰው በጣም ጥቂት ነው። በተቃራኒው ደግሞ እንደዚህ አይነት ቦታ፣ ስድድብ ያለበት ቦታ ብትሄዱ ግን በቃ ህዝቡን እንዳለ እዛ ነው የምታገኙት። እኔ በራሴ የሆነ ነገር ልንገራችሁ። የሆነ ቪዲዮ ስሜታዊ ሆኜ ለቀቅኩኝ። ማለት በእስራኤልና ፍልስጤን ጉዳይ ላይ የምመለከተው በማይመለከታቸው ገብተው በጣም ጸያፍ ንግግርን ሲናገሩ ነበረ። ከዛ ከነዛ ስድቦች መካከል በአንደኛው ቪዲዮ ሰራሁበት። ያው ተገቢ ነው ወይ ብላችሁ ከጠየቃችሁኝ ተገቢ አልነበረም። ሆኖም ግን እኔ የማንንም እምነት ለማንቋሸሽ ወይ ደግሞ በሌሎች እምነት ላይ ለመሳለቅ ብዬ አልነበረም። ግን ለልጅቷ ልላት የፈለግኩትን በዛ ቪዲዮ ላይ አስተላለፍኩኝ። ማለት ግን በጣም የገረመኝ ነገር ሌላ ቪዲዮዎችን እሰራለሁኝ በተለያየ ጉዳይ ላይ፣ ሆኖም ግን ያ ቪዲዮ የታየውን ያክል ሌላ ቪዲዮ ታይቶልኝ አያውቅም። በሰዓታት ውስጥ በሺዎች የሚቆጠሩ ሰዎች ናቸው ያዩትና መልካም ነገር ቢሆን እንደማያዩልኝ አውቃለሁኝ። እና ብዙዎቻችን አስመሳዮች ነን። አፋችን መልካም ነገር እንደሚፈልግ እንናገራለን። በየ comment ኡ እየሄድን አላህን ፍሩ፣ ፈጣሪን ፍሩ ምናምን እንላለን። ሆኖም ግን የምናየው የምንገኘው እንደዚህ አይነት ቦታዎች ላይ ነውና ይህ ተገቢ ነው ብዬ አላስብም። ወደ ልጆቹ ስንመለስ ደግሞ እነሱ አሁን የፍቅር ስሜት ላይ ስላሉ ይሄ መለያየት የሚባል ነገር ላይኖር እንደሚችል ያስባሉ። ባይለያዩ ራሱ አብሮ ቢዘልቁ ራሱ ነገ ከነገ ወዲያ ይህ ድርጊታቸው የሚያሳፍራቸው ነገር ነው እና በጣም እንደዚህ አይነት ነገሮችን እውነት ባናበረታታ ባንመለከት መልካም ነው ብዬ አስባለሁ። በጣም ስለተገረምኩኝ ነው። ድሮ እንደውም ብዙ አንመለከትም ነበር። አሁን አሁን ግን በጣም ተለምዷል።
በጣም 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 እኔ አሁን እነዚህ በጣም ጥቂቶች ናቸው ያመጣሁላችሁ፣ ግን ደግሞ ቲክቶክ ላይ በጣም ነው አሁን ላይ በጣም በዝቷልና እንደዚህ አይነት ሰዎችን ከድርጊታቸው ልናስቆማቸው ይገባል። ለራሳቸውም ጥሩ አይደለም፣ ለተመልካቹም። ከዚያውን ምን ልንማርበት እንችላለን? ምንም። ብዙ እህቶች እኮ አሉ ዛሬ ላይ የሚያለቅሱ፣ ትላንትና እንደዚህ እየሆኑ እየሰሩ፣ ከዚህም በዘለለ ደግሞ ሌላ አይነት ቪዲዮዎችን ፎቶዎችን ለወንዶች እየላኩ ሲጣሉ ግን መውጫው የጠፋቸው በጣም የሚያለቅሱ በጣም ብዙ አይነት ሴቶች አሉ። እንዴት እናድርግ፣ ያን ነገር እንዴት አድርገን ከዛ ሰው እጅ ላይ እናውጣ ብለው በጣም የሞራል ውድቀት ደርሶባቸው ራሳቸውን የሚያጠፉ፣ በጣም በየቀኑ የሚያለቅሱ፣ በሰቀቀን ውስጥ ያሉ እና ደግሞ ይህ ነገር እንዳይወጣባቸው ብለው ብር የሚሰጡ፣ ብዙ በቃ የማይፈልጉት አይነት ህይወት ውስጥ የሚኖሩ ሴቶች አሉ። እና ሴቶች ከእነዚህ አይነት ነገር ተቆጠቡ። ወንድ ወንድ ነው ማለት በወንድ ልጅ ይሄ ነገር ያምራል ለማለት ፈልጌ ሳይሆን ማህበረሰቡ የወንዱን ምንም ትኩረት አይሰጠውም። ቢያደርግም እንደ ክብር ሁላ ነው የሚቆጠርለት። ወንድ ልጅ ዝሙት ቢፈጽም ምንም ነገር ነው። ግን ሴት ልጅ እንደዚ አይነት ነገር መፈጸሟ ሲታወቅ ግን መቼም ስሟ አይጠራም። በአንድ አንዴ በሰራችው ስህተት እድሜ ልኳን ስትወቀስ ነው የምትኖረው። እና ሴቶች ለራሳችሁ እወቁበት። እውነቴን ነው የምላችሁ። ራሳችሁን ክብራችሁን ጠብቁ። ለግላችሁ የምታደርጉት ነገር እና ሚዲያ ላይ የምታወጡትን ነገር ጠንቅቃችሁ እወቁ ልል እፈልጋለሁኝ። እና በጣም አስነዋሪ ነገር ነው። እንደዚህ አይነት ነገሮችን ልንቃወም ልናስቆም ይገባል። እውነት ተገቢ አይደለም። መዘዙ በጣም ብዙ ነው እና እናንተሳ ምን ተሰማችሁ? ምን ገጥሟችሁ ያውቃል? እኔ በጣም የሆነችን ሴት አውቃለሁኝ እና በሰላሙ ጊዜ ነገዋን ሳታስብ ብዙ ነገሮችን ታደርግ ነበረ። ብዙ አይነት ፎቶዎችን ትላላክ ነበረ እና መጨረሻ ላይ ግን አለመስማማቶች ተከሰቱና ከልጁ ራቀች። ሆኖም ግን እነዚህ መረጃዎች ልጁ ጋር ስለነበሩ የእድሜ ልክ የእሱ ምንድነው የሚባለው፣ እንዴት እንደምገልጸው አላውቅም። በፈለገው ሰዓት ነው ገንዘብ የሚያስልካት። ከሌላ ሰው ጋር በግልጽ ሌላ የፍቅር ግንኙነት አሊያም ደግሞ ትዳር መያዝ አልቻለችም። ምክንያቱም በዛ በያዛቸው ወር የእርቃን ፎቶዎች በተለያዩ ነገሮች እያስፈራራት እስካሁንም ድረስ ልጅቷ በሰቀቀን ያለችው። እሱ የሚያዛትን ነገር አለማድረግን አትችልም። ምክንያቱም በቃ ይሄ ነገር ከተለቀቀ ሊደርስባት የሚችለውን ነገር ፍራቻ። ስለዚህ በተለይ እህቶቼን ነው መምከር የምፈልገው፣ ከእንደዚህ አይነት ነገር ራቁ። እውነት ጥሩ አይደለም። ዛሬ ላይ ምንም ላይሆን ይችላል፣ ነገ ግን በእኛ ድርጊት ልጆቻችን ሁላ ሊያፍሩ ይችላሉና እህቶቼ ከእንደዚህ አይነት ነገር ራሳችሁን ጠብቁ። እንዲሁም ደግሞ ወንዶች እህታችሁ ብትሆን እንደዚህ ታደርጉ ነበረ? አታደርጉም አይደለ? እናታችሁ ብትሆንስ? እንደዚህ በእናንተ አቅራቢያ ያሉ ሴቶችን አስቡ። በራሳችሁ ቤተሰብ፣ በራሳችሁ እህት ሊሆን የማይፈልገውን ነገር በሌሎች ባታደርጉ መልካም ነው ብዬ አስባለሁኝ።